እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን ታደምጣላችሁ። የመጀመሪያው የኤርትራ ወታደሮች በትግራይ ክልል የኢትዮጵያን መሬት መያዛቸውንና እንዲሁም በርካታ ኢትዮጵያውያንንም ኤርትራዊ መሆን አለባችሁ እንዲሁም ወደ ሳዋ መሄድ አለባችሁ በማለት በኢትዮጵያውያን ላይ ግፍ እያደረሱ መሆኑ መነገሩን ተከትሎ የተሰማውን ዘገባ እንዲሁም የአካባቢው ነዋሪዎችም ስለ ሁኔታው የተናገሩትን ጨምሮ የኢትዮጵያና ከኤርትራ መንግስታት በኩልም የወጡ መረጃዎችን በጋራ ያጠቃልለውን ዘገባ ታደምጣላችሁ። በሌላ በኩል በእርስ በርስ ጦርነት ውስጥ በከፍተኛ ሁኔታ በደም አፋሳሽ ጦርነት ውስጥ የምትገኘው ጎረቤት ሱዳን ይህንን ጦርነት ለማስቆምና ንግግር ለማድረግ ኢትዮጵያ ትርዳን፣ ኢትዮጵያ ታሸማግለን ስትል መጠየቋ ተሰምቷል። ዝርዝር አለው፣ ታደምጡታላችሁ። በሌላ በኩል የኢትዮጵያ ፓስፖርትን በተመለከተ አዲስ ዜና ተሰምቷል። ፓስፖርትን በተመለከተ የተሰማው ዜና ምንድነው? የምናደምጠው ሌላኛው ጉዳይ ነው። እስከ ፍጻሜው ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያና ኤርትራ አዋሳኝ ወረዳዎች ነዋሪዎች ዜግነታቸውን በኃይል እንዲቀይሩ እየተገደዱ መሆኑን በስጋት ላይ መሆናቸውን ለአሜሪካ ድምጽ ራዲዮ መናገራቸውን ሬዲዮ ጣቢያው ማምሻውን ዘገበ። የኤርትራ ሰራዊት እንደተቆጣጠረው በሚነገረው የትግራይ ክልል ምስራቃዊ ዞን የኢሮብና ጉሎ መኸዳ ወረዳዎች በሚገኙ ሶስት ቀበሌዎች ላይ ኢትዮጵያውያን ዜግነታቸውን እንዲቀይሩና ኤርትራዊ እንዲሆኑ ጫና እየተደረገባቸው እንደሆነ ሲገልጹ የጉሎ መኸዳ ወረዳ ዋና አስተዳዳሪ የሆኑት አቶ ሀፍቶም ባራሂ የኤርትራ ወታደሮች ከተቆጣጠሯቸው ስድስት የወረዳው ቀበሌዎች በተለይም ደግሞ በሶስቱም እናንተ ወደዚህ ናችሁ በሚል የማስገደድ ነገር አለ ሲሉ ቀበሌዎቹም ማርታ፣ አዲስ ተስፋና አዲስ ዓለም እንደሚባሉ ጠቅሰው በአልጀርሱ ስምምነት መሰረት የኛ ግዛት ስለሆኑ ኤርትራውያን ናችሁ፣ ኤርትራዊ የመሆን ግዴታም አለባችሁ፣ አንሆንም ካላችሁ ደግሞ ለቃችሁ መሄድ ትችላላችሁ እያሉ መሆኑን በማንሳት የኢትዮጵያ መከላከያ ሰራዊት ከአካባቢው መውጣቱንና የተወሰነ ብቻ መቅረቱን ተከትሎ የአካባቢውን ሰላም ጸጥታ በሚመለከት አብረው ለመስራት እየሞከሩ እንደሆነም አስታውቀዋል። የኤርትራ ሰራዊት ከተቆጣጠረው የማርታ ቀበሌ ተፈናቅሎ አዲግራት ከተማ እንደሚገኝ የገለጸው ወጣት ሙሉ ለገሰ ከጥቅምት ወር 2013 ዓ.ም ጀምሮ ቀበሌዋ በኤርትራ ወታደሮች ተይዛ እንደምትገኝ ጠቅሶ ሕዝብም ከዚያ ጊዜ ጀምሮ ተፈናቅሏል ሲል ገሚሱ በየትምህርት ቤቱ ገሚሱ ደግሞ የትም ወድቆ በአስከፊ ሁኔታ ውስጥ ሲገኝ በቀበሌዋ የተረፈው ማህበረሰብ ደግሞ እየሰበሰቡ የትም እንዳትሄዱ እያሉ እያስፈራሩ ይገኛሉ ያለ ሲሆን ተፈናቃዮችም ወደ ቀደመ ኑሯቸው ለመመለስ ፍላጎት ቢኖራቸውም መሬቱም በኃይል ተቆጣጥረው ቦታው የኛ ነው ባሉት የኤርትራ ኃይሎች ምክንያት ተስፋ እንደማይታየው በማንሳት በዚህም አብዛኛውን ወጣት ለህገወጥ ስደት እየተዳረገ እንደሚገኝ ሲገልጽ የኢሮብ ወረዳ ዋና አስተዳዳሪ የሆኑት አቶ ኢያሱ ምስግና ከ1990 ጀምሮ ከ20 ዓመታት በላይ ሰላምም ሆነ ጦርነት በሌለበት ሁኔታ ቦታው ቆይቷል ያሉት የኢሮብ ብሔረሰብ በሰሜኑ ጦርነት ምክንያትም በከፍተኛ ችግር ውስጥ ወድቆ እንደሚገኝ መናገራቸውን የዘገበው የአሜሪካ ድምጽ ራዲዮ ቪኦኤ ግማሹ ህዝብና ግማሹ ወረዳው በኤርትራ ሰራዊት ይዞታ ስር ሲገኝ ሁለቱ ቀበሌዎችም ሙሉ በሙሉ በኤርትራ መንግስት፣ ሌሎች ሁለት ቀበሌዎች ደግሞ በአጋማሹ በተመሳሳይ በኤርትራ ሰራዊት የተያዙ በመሆኑ ከአዲግራት ወደ ደውሃን የሚወስደው መንገድ ተዘግቶ ህዝባዊ አገልግሎት ትራንስፖርት ካለመገኘቱን ባሻገር አሁን ደግሞ የኤርትራ መንግስት ህዝቡን በአልጀርሱ ስምምነት የኛ ኤርትራውያን ናችሁ፣ ሳዋም ትሄዳላችሁ፣ ትሰለጥናላችሁ፣ ካልሆነ ግን ከዚህ ልቀቁ እያሉ ስለሆነ ወደ አዲስ ሽብር ውስጥ ቦታውን ከተውታል ያሉ ሲሆን ህዝቡ ቁጥሩ ቢያንስም የራሱ ባህልና ታሪክ ያለው 100% ትግራዋይ የሆነ የኢትዮጵያ ዜግነት ያለው ነው ብለዋል። የኢሮብ የተወላጆች ጊዜያዊ ኮሚቴ እንደ ጎሳ የመጥፋት አደጋ ፊት ለፊታችን ተጋርጧል ሲል ባለፉት ሳምንታት ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር በመቀሌ ተገናኝቶ መምከሩን፣ በሚያዝያ ወር ደግሞ ከፌዴራል መንግስቱ ባለስልጣናት ጋር በአዲስ አበባ እንደመከረ በመጠቆም የኢሮብ ህዝብ በመልክዓ ምድሩም መኖር ከጀመረበት ካለፉት 900 ዓመታት አንስቶ ታሪክ፣ አስተዳደሩን፣ ቋንቋና ባህሉን ጠብቆ በኢትዮጵያዊነቱም የጸና ህዝብ እንደሆነ በመጠቆም ከ2013 ዓመተ ምህረት ጀምሮ እንደ ህዝብ እየጠፋ እንደሚገኝና የኤርትራ መንግስትም ሆነ የትግራይ ጊዜያዊ አስተዳደር እየመሩት ያለው በጣም አነስተኛ ቦታዎችን እንደመሆኑ 80% ህዝብም መንግስት የለሽ ሆኖ በችግር ውስጥ እየኖረ ነው ብለዋል። ከፕሪቶሪያው የሰላም ስምምነት በኋላ መንገድ ባለመከፈቱ ዓለም አቀፍ የሰብአዊ እርዳታ ድርጅቶችም ወደ አካባቢው አለመድረሳቸውን፣ የውሃ አገልግሎትም ፈጽሞ እንደማይገኝ እንዲሁም ትምህርት፣ የጤና አገልግሎት፣ ባንክም ጨምሮ አለመኖሩን የገለጸው ኮሚቴው ከመከላከያ ሚኒስትሩ ዶክተር አብርሃም በላይ ጋር ተገናኝቶ ስላቀረበው ጥያቄና ስለተሰጠው ምላሽ ሲያስረዳም የመከላከያ ሚኒስትሩ በቂ ጊዜ ሰጥተው ባመቻቹልን እድል ያለምንም ክልከላ ሀሳባችንን ለፌዴራል መንግስቱ አቀርበንላቸዋል። ህዝቡ ካለው ችግሮችም እንዲወጣ የቻልነውን ያክል እናደርጋለን ሲሉ የድንበር ጉዳዩን በተመለከተ ካርታ ላይ ምልክት ተደረገ እንጂ በመሬት ላይ ገና እንዳልተካለለ በማንሳት ምልክት የሚደረግበት ደረጃ ላይ ሲደረስ ግን የህዝቡ ታሪክና ፍላጎትን ግምት ውስጥ ያስገባና በተቻለ መጠንም በስምምነት የሚያልቅበት አቅጣጫ መያዙንም አረጋግጠዋል። ከጎሎ መህዳ ወረዳ የሚወለዱት የዓለም የጤና ድርጅት ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም በበኩላቸው በማህበራዊ ትስስር ገጻቸው ትዊተር ላይ እንዳሰፈሩት የትግራይ ክልላዊ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ያጋሩት መልእክት የጸጥታና ችግር ባለበት ሰብአዊ ጉዳዮች በተለይም ጤናና የአመጋገብ ስርዓትም እያሽቆለቆሉ ባሉባቸው የኢሮብና ዛላምበሳ ወረዳዎች ነዋሪ የሆኑ ህዝቦችም በኤርትራ ኃይሎች ማንነታቸው እንዲቀየር ማስገደድን ጨምሮ እየተዋከቡና እየተሸማቀቁ ይገኛሉ ሲሉ የዜጎች መሰረታዊ መብቶች እስካልተረጋገጡና በነጻነት እንዲኖሩ እስካልተደረገ ድረስ ዘላቂ ሰላም ማምጣት ፈጽሞ አይቻልም ብለዋል በመልእክታቸው። ባለፈው ሳምንት ለጋዜጠኞች መግለጫ የሰጡት የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነብዩ ተድላ ደግሞ በበኩላቸው የኢትዮ ኤርትራ ድንበር በኢትዮጵያ መንግስት ያለቀለት ጉዳይ ነው ወይ? እንዲሁም በጦርነቱ ወቅትም በሰሜን ትግራይ አካባቢዎች አሁንም በኤርትራ ወታደሮች ስለተያዙ ቦታዎችም ለቀረበላቸው ጥያቄ የኢትዮ ኤርትራ ድንበር እንዲሁም በሰሜን ትግራይ አካባቢ የኤርትራ ሰራዊት መኖሩን በሚመለከት በኢትዮጵያ መንግስት በኩል ከዚህ ቀደም በተለያዩ አግባቦች ጠቅላይ ሚኒስትሩን ጨምሮ በፓርላማ በተሰጠው ማብራሪያ እንዲሁም በቅርቡ ከተለያዩ የትግራይ ማህበረሰብ ተወካዮች ጋር በተደረገው ውይይት የተቀመጠው አቅጣጫ በኤርትራ ሰራዊት የተያዙ አካባቢዎች የኢትዮጵያ ቦታዎችም ካሉ በሚቋቋመው ኮሚቴ የሚጣራ እንደሚሆን ያስታወቁ ሲሆን፣ ባለፈው ወርም ከትግራይ ክልል የህብረተሰብ ተወካዮች ጋር በአዲስ አበባ የተወያዩት ጠቅላይ ሚኒስትር አብይ አህመድ በኤርትራ ሰራዊት ተይዘው የሚገኙ አዋሳኝ አካባቢዎችን በሚመለከት ከተሳታፊዎች ለቀረበላቸው ጥያቄ በሰጡት ምላሽ ከፌዴራልና ከትግራይ ክልል የተውጣጣ ኮሚቴ ጉዳዩን አጣርቶ ከአልጀርሱ ስምምነት የተጣሰ ነገር ካለ የሚቀርበው ሪፖርትን እንመለከታለን ሲሉ የማንንም ቦታ አይዝም፣ ነገር ግን እንዳንዋጋና ግጭት እንዳይፈጠር ግን ትርፍ የተሄደ ነገር ካለ ነገሮች እንዲስተካከሉ በንግግር መልክ የምናበጅ ይሆናል ሲሉ ምላሽ ሰጥተው እንደነበር ይታወቃል። የኢትዮጵያ መከላከያ ሰራዊት በኤርትራ ኃይሎች ቁጥጥር ስር ባሉ ቀበሌዎች የሚኖሩ ኢትዮጵያውያን ማንነታቸውን በግዳጅ እንዲለውጡ እየተደረጉ ነው በሚል የቀረበውን ክስ በሚመለከት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ እንዲሁም የመከላከያ ሚኒስትር ቃል አቀባይ ኮሎኔል ጌትነት አዳነ ምላሽ ማካተት ቢፈልግም ቪኦኤ ግን አለመቻሉን አመልክቷል። በኢትዮጵያና ኤርትራ የድንበር ወረዳዎች ስላለው ወቅታዊ ሁኔታ የአካባቢውን ጉዳይ ተንታኞች የሆኑት በመቀሌ ዩኒቨርሲቲ የፖለቲካል ሳይንስ መምህር መረሳ ፀሐዬና በካናዳ ኩዊንስ ዩኒቨርሲቲ መምህር ፕሮፌሰር አወት ወልደ ሚካኤል አስተያየታቸውን ሲሰጡ፣ አቶ መረሳ ፀሐዬ ለ2 ዓመት የተካሄደውን የኢትዮጵያና የኤርትራ የድንበር ጦርነት ባለፉት 20 ዓመታት የሁለቱንም ህዝቦች ህልውና ለአደጋ የዳረገ እንደነበር አስታውሰው፣ የአልጀርሱ ስምምነት በሚገባ ባለመተግበሩ የሁለቱ ሀገራት የድንበር አካባቢዎች ላለፉት 20 ዓመታት ሰላምም ሆነ ጦርነት በሌለበት ሁኔታ ሲቆዩ፣ በሰሜን ኢትዮጵያው ጦርነት ደግሞ አካባቢው በጸጥታና በፖለቲካ ችግር አዙሪት ውስጥ መውደቁን አመልክተዋል። አቶ መረሳ ለችግሩ ዘላቂ መፍትሄ ከኢትዮጵያና የኤርትራ መንግስታት የዘለለ አዲስ የመፍትሄ ሐሳብ በአዲስ አስተሳሰብ መሻት ያስፈልጋል ያሉ ሲሆን፣ ኤርትራዊው የኩዊንስ ዩኒቨርሲቲ መምህር ፕሮፌሰር አወት ወልደ ሚካኤል ደግሞ በበኩላቸው አካባቢው እንዳይረጋጋ የሚያደርገው ቀጣይ ፖለቲካዊና የጸጥታ ሁኔታ እንዳለ ይሰማኛል ያሉ ሲሆን፣ እንደ አዲስም ከተሰሙት ውስጥም ሁለቱ ጉዳዮች አንድ መካከለኛ የሚባል የኤርትራ ሰራዊት አዛዥ የኢሮብን ህዝብ ሰብስቦ የተናገረው እንዲሁም አቶ ገብሩ አስራትን ጨምሮ በትግራይ ፖለቲካዊና ማህበራዊ ህይወት ክብደት ያላቸው ሰዎችም ያሉበት የአልጀርስ ስምምነት አፈጻጸምን የገመገሙበት ንግግር መሆኑን ጠቅሰው ያለመረጋጋት ሁኔታውን ወዴት አቅጣጫ እየወሰደው እንደሆነ ሁለቱም ወንድማማች ህዝቦችም የሚያውቁት ነገር እንደሌለና ይህም ከሚፈጥረው ስጋት በተጨማሪ የፕሪቶሪያውን ስምምነት የተኩስ ድምጽ ከማስቆም በስተቀር ይዘቱ በአንዱም አለመሟላቱም በድምሩ አካባቢው ባልተረጋጋና አሳሳቢ ሁኔታ ውስጥ እንደሚገኝ ያመለክታል ብለዋል። በሌላ ዜና የሱዳንን ግጭት በማስቆምና ሁለቱን ጀነራሎች በማሸማገል ረገድ ኢትዮጵያ እንድትሳተፍና ለሱዳን ወቅታዊ ሁኔታን ለመረጋጋትም ሆነ በሱዳን ሰላም እንዲፈጠር ኢትዮጵያ ሚና አላት፣ ስለዚህም ኢትዮጵያ ታግዘን ሲሉ ሱዳኖች መጠየቃቸው ተዘግቧል። በሱዳን ሉዓላዊ ምክር ቤት ሊቀመንበር አልቡርሃን በቀድሞ ምክትላቸው እንዲሁም የሱዳን ፈጥኖ ደራሽ ኃይል መሪ በሆኑት መሐመድ ሐምዳን ዳጋሎ ወይም ሄሜቲ መካከል የተቀሰቀሰውን ከባድ ጦርነት ተከትሎ ከአንድ ዓመት በላይ በግጭት አዙሪት ውስጥ የዘለቀችው ሱዳን በሀገሪቱ ውስጥ ሰላም ለማስፈን በሚደረገው ጥረት ከኢትዮጵያ ውጪ የቀረበን የለምና ሰላም ለማምጣት ኢትዮጵያ መሃላችን ገብታ ታስማማን ያሉ ሲሆን፣ በዚህም ኢትዮጵያ አስተዋጽኦ እንዲኖራት መጠየቃቸው የተገለጸ ሲሆን፣ የሱዳን ትሪቢዩን ተጠባባቂ የውጭ ጉዳይ ሚኒስትር አምባሳደር ሁሴን አዋድ አሊ መሐመድ በኢትዮጵያ ባደረጉት የመጀመሪያ ጉብኝታቸው ከውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጋር ውይይት ማድረጋቸው በንግግራቸው በኢትዮጵያና በሱዳን መካከል የሁለትዮሽ ግንኙነት ላይ ያተኮረ ውይይት ማድረጋቸው የተዘገበ ሲሆን፣ በውይይቱ የሱዳን ተጠባባቂ ውጭ ጉዳይ ሚኒስትር አምባሳደር መሐመድ ሁሴን ኢትዮጵያ በሱዳን ሁለንተናዊ የሰላም ማስፈን ሂደት ውስጥ እየተጫወተች ያለችው ሚና እናደንቃለን ያሉ ሲሆን፣ በሁለቱ ሀገራት ታሪካዊና ወንድማዊ አጋርነት ላይ የተመሰረተ ወሳኝ ሚናዋን አጠናክራ እንድትቀጥል የጠየቁት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ በበኩላቸው ኢትዮጵያ የሱዳንን ግጭት በሰላማዊ መንገድ ለመፍታት የሚደረገውን ጥረት በመደገፍ ረገድ እስካሁን የተጫወተችው ሚና በመጠቆም አሁንም ለሱዳን ዘላቂ ሰላም የምታደርገውን ድጋፍ አጠናክራ ትቀጥላለች ብለዋል።
ኢትዮጵያ የሱዳን ሁሉን አቀፍ የሰላም ሂደት በሱዳናውያን ባለቤትነትና መሪነት መከናወን አለበት የሚል ጽኑ እምነት እንዳላት መግለጻቸውን የጠቆመ ሲሆን፣ አምባሳደር ሁሴን በቅርቡ የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ሆነው የተሾሙ ሲሆን ኢትዮጵያውያን የመጀመሪያ ጉብኝታቸውን መዳረሻ ማድረጋቸውን የውጭ ጉዳይ ሚኒስትር አስታውቋል። በሌላ ዜና በኢትዮጵያ የሚገኘውን ከፍተኛ የፓስፖርት እጥረት አስመልክቶ አዲስ ዜና ተሰማ። በኢትዮጵያ የሚገኘውን በፓስፖርት እጥረት ምክንያት ይነሳ የነበረውን ቅሬታ ሊያስቀይር ይችላል የተባለ ግንባታ በ55 ሚሊዮን የአሜሪካን ዶላር ወጪ ሊገነባ መሆኑ ተዘገበ። በጃፓንና በኢትዮጵያ በጋራ ቅንጅት ተግባራዊ የሚደረገው ይህ ግንባታ ለፓስፖርትና ሌሎችም ህትመቶች ግዢ የሚወጣውን ከፍተኛ የውጭ ምንዛሬ እንደሚያስቀር ታምኖበታል። በቦሌ ለሚ ኢንዱስትሪ ፓርክ በ55 ሚሊዮን የአሜሪካን ዶላር ወጪ ፓስፖርት፣ ብሔራዊ መታወቂያና መሰል የደህንነት ምርቶችን ለማምረት የሚያስችል ኩባንያ ለመገንባት የመሰረት ድንጋይ መቀመጡን ካፒታል የእንግሊዝኛው ጋዜጣ ዘግቧል። ቶፓን ግራቪቲ የተሰኘው ኩባንያ የደህንነት ቴክኖሎጂና ማይክሮቺፖችን የሚጠይቁ ህትመቶችን በተጨማሪ የሚያመርቱ መሆኑንም አስታውቋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።